15 ከ1 ጀምሮ እናንብበውና የእግዚአብሔር ቃልና የእምነት ኃይል እንደዚህ ይላል። ከዚህም ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘርህም እንደዚሁ ይሆናል አለው። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አስምሩበት እሱን። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከላዳውያን ኡር ያወጣሁህ እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብም ያዝልኝ አለው። እነዚህን ሁሉ ወሰደለት፣ በየሁለቱም ከፈላቸው። የተከፈሉትም በየወገኑ ትይዩ አደረጋቸው። ወፎቹን ግን አልከፈለም። አሞራዎች በስጋው ላይ ወረዱ፣ አብርሃምም አባረራቸው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስ፣ የእሳት ነበልባል በዛ በተከፈለው መካከል አለፈ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ሲል ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ እሰጣለሁ። ቄናውያንን፣ ቄኒዛውያንንም፣ ቀድሞያውያንንም፣ ቄጥያውያንንም፣ ፍሪዛውያንንም፣ ራፋይምንም፣ አሞራውያንንም፣ ከነዓናውያንንም፣ ጌርጌሳውያንንም፣ ኢያቡሳውያንንም ያንንም በዝተዋል። እንግዲህ ዘፍጥረት ምዕራፍ 15 ላይ ከ1 እስከ 21 በሁለት ትልልቅ ምድብ ልናየው የሚገባ የመጽሐፍ ቅዱስ ክፍል ነው። ሁለት ትልልቅ ምድብ ከፍለን ልናየው እንችላለን። የመጀመሪያው ምድብ የተደገመ ወይም የተደጋገመ የቃል ኪዳን ተስፋ የሚለው ከ1 እስከ 6 ያለውን እሱን በሱ ማዕቀፍ ውስጥ ማየት እንችላለን። የተደገመ የቃል ኪዳን ተስፋ ከ1 እስከ 6 የምናየው የተደገመ የቃል ኪዳን ተስፋ ነው። ምክንያቱም ከዘፍጥረት ምዕራፍ 12 ጀምሮ ቃል እየሰማ ስለመጣ ነው። እመጣበታለሁ። ከ7 ጀምሮ እስከ 21 የምናየው ደግሞ የቃል ኪዳን ስርዓታዊ ስምምነት የሚለውን ነው የምናየው። የቃል ኪዳን ስርዓታዊ ስምምነት፣ ቃል ኪዳን ካለ፣ የተስፋ ቃል ኪዳን ካለ፣ የቃል ኪዳኑ ደግሞ የተስፋ ስምምነቶች አሉ። ስለዚህ ቃሉ የተስፋ ቃሉ የሚጸናው በኪዳን ስምምነት ውስጥ ነው። የኪዳኑ ስምምነት የቃል ኪዳኑን ቃል የሚያጸና ስለሆነ ማለት ነው። ስለዚህ ቃል አለ፣ ከ1 እስከ 6 ቃል አለ፣ የተደገመ ቃል ነው። ከዘፍጥረት ምዕራፍ 12 ጀምሮ ካለው ከቁጥር 1 ጀምሮ ያለውን ደግሞታል እግዚአብሔር። ያ የተደገመውን ግን ቃል እግዚአብሔር ምን አለ? ስርዓታዊ በሆነ ስምምነታዊ ኪዳን አጸናው። ሃሌሉያ! እስቲ አሜን ነው ወይ? ነገር ግን የዘፍጥረት ምዕራፍ 15 ከ1 እስከ 21 ያለው መሰረታዊ ማዕከላዊ ሐሳቡ ያለው ቁጥር 6 ላይ ነው። የቃል ኪዳኑ ቃል ኪዳን የተደገመው ቃል ኪዳንና የቃል ኪዳኑን ስምምነት ተሸክሞ የያዘው ምንድን ነው በምንልበት ጊዜ ላይ ቁጥር 6 ነው። እንደዚህ ነው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። የክፍሉ ማዕከላዊ ሐሳብና ቁንጮ ይሄ ነው። ቃል መጣ፣ ስምምነት መጣ። ድምዳሜው ምን ይሆናል? አመነ፣ ጽድቅ ይቆጠራል ነው። እስቲ አንድ ጊዜ ወፍራም አሜን። እስቲ አንድ ጊዜ አሜን። ሃሌሉያ። ቃል መጣ። ቃሉን በስርዓታዊ ስምምነት ጸና። ቃሉ በስርዓታዊ ስምምነት ሲጸና እምነት ተፈጠረ። እምነቱን እግዚአብሔር declare ሲያደርገው righteousness አለው። እስቲ አንድ ጊዜ ወፍራም አሜን። እስቲ እጆቻችሁን ዘርጉና አሜን በሉ። እደግመዋለሁ። ይሄ በጣም ወሳኝ ስለሆነ እደግመዋለሁ። ቃል መጣ። ቃሉን እግዚአብሔር በስምምነት አጸናው። በቃሉ የመጣው ቃልና በስምምነት የጸናው ኪዳናዊ ስርዓት በእምነት ላይ ተደመደመ። እምነት እግዚአብሔር ሲያይ ይሄ አይነቱ እምነትማ ጽድቅ ብዬዋለሁ ብሎ declare አደረገ። እስቲ አንድ ጊዜ አሜን። ከቃል በኋላ በሉት፣ አጠገባችሁ ላለው ከቃል በኋላ እምነት ይፈጠራል በሉት። ከእምነት በኋላ ጽድቅ ይቆጠራል በሉት። እግዚአብሔር የተመሰገነ ይሁን። እስቲ አጠገባችሁ ላለው ቃል በሉ እምነትን ይፈጥራል፣ እምነት ጽድቅን ይፈጽማል በሉ። Wow ሃሌሉያ! ኢየሱስ ጌታ ነው። ይኸውላችሁ የብሉይ ኪዳን ትምህርቶች አስፈላጊነታቸውን በምንመለከትበት ጊዜ ላይ አንዳንድ የመጽሐፍ ቅዱስ ክፍሎችን ማንበብ ጥሩ ነው። መጀመሪያ እስቲ ከሮሜ እንጀምር። ሮሜ ምዕራፍ 15 የብሉይ ኪዳን ታሪኮች፣ የብሉይ ኪዳን ትንቢቶች ለምንድን ነው ሲሉ 15:4 ላይ በመጽናትና መጽሐፍ በሚጸኑ መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏል። ስለዚህ የብሉይ ኪዳን የተጻፉት ትንቢቶችና ትረካዎች ሁሉ ለምን ተጽፈዋል? ለትምህርት ተጽፈዋል። ትምህርት ልንወስድባቸው ነው። አሁን አብርሃምን የምናጠናው አሜን ነው ወይ? እስቲ አንደኛ ቆሮንቶስ ምዕራፍ 10 ትምህርት 10:6 ከ1 እስከ 5 የብሉይ ኪዳንን ምሳሌ ከተናገረ በኋላ፣ ትረካዊ ምሳሌ ትምህርትን ካቀረበ በኋላ ሐዋርያው ጳውሎስ ቁጥር 6 ላይ እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ይላል። ምሳሌ ነው። የብሉይ ኪዳን ትረካዎች ክፉዎቹም መልካሞቹ፣ መልካሞቹ የመልካም ነገር ምሳሌ ናቸው። ክፉዎቹ ደግሞ ክፉ ነገር እንዳናደርግ ማስጠንቀቂያ ትምህርት ሰጪዎች ናቸው። እስቲ ዕብራውያን፣ አሁን እኛ አሁን የምናነበው ክፍል ላይ ያለው ዕብራውያን ምዕራፍ 6 ላይ፣ ዕብራውያን 6። ብሉይ ኪዳንን ለምንድን ነው የምናጠናው? ትረካው ለምንድን ነው የምናጠናው? ክፉውንም መልካሙንም ትረካ ለምን እናጠናለን? ለትምህርታችን። ትምህርቱ ምንድን ነው? አንደኛው እምነት መፍጠሪያ ትክክለኛ ምሳሌያዊ ትምህርት ነው። ሌላኛው ደግሞ የማስጠንቀቂያ ትምህርት ነው። አንዱ የሚያጽናና፣ የሚያበረታ፣ የሚያጸና ሲሆን ሌላኛው ደግሞ የሚያስጠነቅቅና እነሱ እንደሆኑት አንተም እንዳትሆን የሚል ነው። ሌላኛው መልካሙ ደግሞ ትምህርት ምንድን ነው? እነሱ የሆኑት ሁሉ በአንተ ላይ ይሆናል የሚል ትምህርት ይሰጠናል። ምዕራፍ 6 ይህንን ያሳየናል። ቁጥር 11 እና 12፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዱ ያን ትጋት እስከ መጨረሻው እንዲያሳይ እንመኛለን ይላል። ስለዚህ እነዚህ የብሉይ ኪዳን አሁን አብርሃምን ለምን ምንድን ነው ምሳሌያችን ነው አብርሃም። እስቲ አጠገባችሁ ላለው አብርሃም ምሳሌያችን ነው በሉት። የምን? የእምነትና የትዕግስት ምሳሌ ነው። እምነትና የትዕግስት ምሳሌ ነው። እዚህ ቦታ ላይ እምነትና የትዕግስት ምሳሌ የሚለው እንደዚህ ነው። ይኸውላችሁ እምነት የሚመጣው ከተስፋ ነው። ተስፋን ይዞ እምነት ይፈጠራል። የተስፋ ቃል ይዞ እምነት ይፈጠራል። የእምነትን ቃል ይዞ ትዕግስት ይሰራል። የትዕግስትን ቃል ይዞ ደግሞ ጽናት ይሰራል። ይሄ ሁሉ ነገር የሚፈጸመው ማዕከሉ እምነት የሚለው ነው። እምነት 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 የማስጨረስ ኃይል አለው። እስቲ አጠገባችሁ ላለ ያስጨርሳል ባሉት አመና። እምነት ተስፋን ይዞ፣ እምነት የትዕግስትን መልክ ይዞ፣ እምነት የጽናትን መልክ ይዞ የተነገረን የመጨረሻ ቃል እንድትይዘው ያደርግሃል። እምነት ያስጨርሳል። እስቲ እምነት ያስጨርሳል በሎ። ስለዚህ ምን አለ? ዳተኞች አትሁኑ፣ ሰነፎች አትሁኑ። ትጋት የሚለውም ምን አይነት ትጋት? በቃሉ በተስፋው ቃል ላይ የተመሰረተ እምነት ትዕግስት ይሆናል። እምነት በጥልቀት ካመንከው፣ አሁን አመንከው፣ ጊዜ ስላለ ቃል የሚፈጸመው በጊዜው ስለሆነ ምን ያስፈልጋል? እምነት መልኩን ቀይሮ ትዕግስት ይሆናል። እስቲ አሜን በሉ እንጂ። እንደገና ትዕግስትን ይዞ ቢቆይም wow፣ በጣም ደግሞ እንደገና አሁንም ሌላ ሁኔታ የጊዜና የአካባቢ የአካል ወይም ደግሞ የአገር ሁኔታ ስለሚቀያየር አሁንም ተስፋን ይዞ የትዕግስትን መልክ ሲይዝ ትዕግስት መልኩን ቀይራ ደግሞ ጽናት ሆኖ ይቀራል። ያው እምነት በሉት አጠገባችሁ ላይ በቃል ላይ የተመሰረተው እምነት ጽናት ከሆነ በኋላ የሚቀረው ምንድን ነው? ፍጻሜ ነው። ከዛ ፍጻሜውን ትይዛለህ። አካል ይለብሳል ቃሉ በሉት አጠገባችሁ ላለሁ። ለዚህ ነው ከዛ በኋላ አንደኛውን የተስፋ ቃል ምዕራፍ አሁንም ዕብራውያን ሂዱልኝ። ዕብራውያን ጥሩ ነው። ዕብራውያን ሂዱልኝ። ብሉይ ኪዳኑን የሚተረጉመው አዲስ ኪዳን ስለሆነ ዕብራውያን ከዛ በኋላ ምንድን ነው የሚለው? የሚገርመው wow፣ ተስፋውን አገኘ ይላል። እስቲ ተስፋውን አገኘ በሉ አንድ ጊዜ። ቁጥር 15 ላይ እርሱ ከታገሰ በኋላ ተስፋውን አገኘ። ተስፋን አገኘ። በልጅ ያለውን ተስፋ አላገኘም አብርሃም? አግኝቷል። አይደለም እንዴ? በቅርብ ጊዜ የነበረው አካል ለብሶ አግኝቷል። በሩቅ ጊዜ የነበረው 11 ላይ ሂዱ። 11 ደግሞ ሌላም አለ። በአሁንና በወደፊት ነበረ። በእነሱ ዘመንና በወደፊት ዘመን ነበር ተስፋው የሚጫወተው። ሃሌሉያ። እንደዚህ ይላል ምዕራፍ 11 ቁጥር 39 እና 40፣ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። በምን? በመሲሁ የተነገረው፣ በይስሐቅ በኩል የተነገረው መሲሐዊ ተስፋ ሳያገኙት ሄደዋል። ነገር ግን የልጁን ተስፋ ጨብጠውታል፣ አካል ለብሷል። አሜን ነው። ስለዚህ የልጁም ተስፋ አካል የለበሰው የመሲሁም ተስፋ አካል የለበሰው በምን ማዕከላዊ ነው? እምነት በተባለው ነው። እምነት በቃል ላይ በተስፋ ቃል ላይ ትራስ ያደርጋል። የተስፋ ቃልን ለብሶ ሲያምን የተስፋ ቃሉን ካመነ በኋላ በጊዜና በሁኔታ ውስጥ ፈተና ስላለበት ወዲያውኑ ያ እምነት ምን ይለብሳል? ትዕግስት ይለብሳል። እምነት ልብሷን ትዕግስት ታደርጋለች። እምነት ትዕግስት ስታደርግ ሌላ ደግሞ ጠንካራ station ይመጣል። ጠንካራ፣ በጣም ጠንካራ፣ ትዕግስትን ከገጠመው በላይ ተፈታታኝ የሆነ ጠንካራ የዕድሜ ሽምግልና 90 ዓመት የሚባል ይመጣል። 90 ዓመት የሚባልና 100 ዓመት የሚባል ሁኔታ ሙት የተባለ ነገር ይመጣል። ይሄ ሙት የተባለው ነገር ደግሞ መልኩን ይዞ እንዲፈጸም የሚያደርገው ጽናት፣ እምነት ትዕግስትን ለብሳ አሁን ደግሞ ጽናትን ስትለብስ ተስፋው ቃል ይደመደማል። በእነዚህ ሁሉ ውስጥ የተደጋገመ ቃል ዋስትና ነው። በሉት አጠገባችሁ የተደጋገመ ቃል። በእነዚህ ውስጥ ሁሉ ምንድነው? የተደጋገመ ቃል። እስቲ ተደጋጋሚ ቃል በሉት። ተደጋጋሚ ቃል፣ ተደጋጋሚ ቃል ያስፈልጋል። ተደጋጋሚ ቃል ለምን? ስሜትና አእምሮ ተደጋጋሚ ይደበድብሃል። ሁኔታ ተደጋጋሚ ይደበድብሃል። አያችሁ፣ አካባቢ ደጋግሞ ይመታሃል። ይኸውላችሁ የሰው ልጅ ቃል ካመነ በኋላ ቃል የራእዩ ፍጻሜ መልክ ነው። ነገር ግን ቃል ካገኘ በኋላ፣ የራእዩን መልክ ካገኘ ካመነ በኋላ ጉዞ ሲጀምር ከዛ against የሆነ life ይመጣል። ተቃራኒ በጣም ለየት ያለ ይመጣል። ተደጋጋሚ አእምሯዊ ጥቃት፣ ተደጋጋሚ ስሜታዊ ጥቃት፣ ተደጋጋሚ የልብ ጥቃት፣ ተደጋጋሚ አካላዊ ጥቃት፣ ተደጋጋሚ ቁሳዊ ጥቃት በእምነት ላይ ይፈጠራል ወይም በተነገረው ቃል ላይ። ስለዚህ ተደጋጋሚ ውጫዊ ኃይል ጥቃት እንደሚያደርስ ሁሉ እግዚአብሔር ደግሞ ያንኑ አንድ ቃል፣ እስቲ አጠገባችሁ ያንኑ አንድ ቃል በሉት፣ አጠገብ ያንኑ አንድ ቃል በሉ፣ በደንብ ያንኑ አንድ ቃል በተደጋጋሚ ልዩ በሆነ መልክ እያጸናው ይመጣል። እምነት ፍጻሜን የሚያገኘው በተደጋጋሚ ቃል ነው። ተደጋጋሚ ምቶች አሉ። ይኸውላችሁ መጽሐፍ ቅዱስ ምት የለም አይልም። ተደጋጋሚ ምት አለ። ሰይጣናዊ ምት አለ። አካላዊ ምት አለ። ሁኔታዊ ምት አለ። ሰዋዊ ምት አለ። አካባቢያዊ ምት አለ። እነዚህ ደግሞ የውጫዊ ኃይል መጀመሪያ መልእክት የሚሰጠው በውስጥ ለበቀለው ቃል የታለ ይላል። ውጫዊው ድምፅ የውስጥ እምነት በእምነት የተፈጠረውን ቃል ምን ያደርገዋል? ያነጋግረዋል። የታለ? እንዲህ ተብሎልሃል፣ የታል? እንዲህ ብሎ ነበረ፣ የታል? አዎ የታለ ይላል። የታለ ይላል። የታለ? የዛን ጊዜ ላይ እምነት ሳይሆን ቦታውን የሚይዘው ፍርሃት ቦታውን ይይዛል። እምነት በቃል ይፈጠራል በሉት፣ አጠገባችሁ ላለ ፍርሃት በአካባቢ ተጽዕኖ ይፈጠራል። አያችሁ፣ ፍርሃት እንዴት ነው የሚመጣው? አካባቢ በሚያመጣው ድምፅ ይፈጠራል። አካላዊ፣ አእምሯዊ፣ ቁሳዊ፣ አገራዊ፣ ሁኔታዊ፣ ውጫዊ አካል ነገሮች ሲፈጠሩ በውስጥ ያለውን እምነት ፍርሃት ለመተካት ይመጣል። ለዚህ ነው ከዚህም ነገር በኋላ አሁን እንምጣ ወደ ክፍሉ በሉ አንድ እንጀምር፣ ጉዞ እንጀምር በሉት። አጠገባችሁ ላለው ጉዞ እንጀምር በሉት። እስቲ ጉዞ እንጀምር በሉት። ጉዞ እንጀምር በሉት። ጉዞ እንጀምር። ከዚህም ነገር በኋላ እግዚአብሔር በቃል በራእይ ወደ አብርሃም መጣ። እግዚአብሔር የሚመጣው በቃል ነው። በቃል እግዚአብሔር በቃል ይመጣል በሉት። አጠገባችሁ ላለሁ ይሄ ምንድን ነው? እንደ ተጻፉት የነቢያት ቃል የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ በሚለው ለምን መሰላችሁ? ዘፍጥረት ምዕራፍ 20 ቁጥር 7 ላይ አብርሃምን ነቢይ ነው ይለዋል። በነቢይ format ቃል መጣለት። ለምን? ነቢይ ነው፣ የቀዳሚ ነቢይ ነው አብርሃም። ቀዳሚ ነቢይ ስለሆነ የእግዚአብሔር ቃል እንዲህ ሲል መጣ። የእግዚአብሔር ቃል በራእይ ወደ አብርሃም እንዲህ ሲል መጣ። ቃል ይመጣል። እግዚአብሔር በቃል ይገለጣል። ራሱ እግዚአብሔር ራሱን በቃል ይገልጣል። እግዚአብሔር ራሱን በቃል ሲገልጥ የሚፈጠረው እምነት ሲሆን ከዚህም ነገር በኋላ፣ ከምን ነገር በኋላ፣ ከምን ነገር በኋላ፣ ይሄ አያያዥ ቃል ነው። በደንብ ማየት አለብን። መጽሐፍ ቅዱስ በደንብ በጣም ሰርስረን መግባት አለብን። ከዚህም ነገር በኋላ አያያዥ ቃሎች ናቸው። ከዚህም ነገር በኋላ አያያዥ ቃል። ይሄ አያያዥ ቃል ከሱ በፊት የነበረውን ከአብርሃም ጋር ብቻ የተያያዘውን ትረካ ያሳየናል። ስለዚህ በሰፊው ስንጀምር ከምዕራፍ 12 ከ1 ጀምሮ እስከ 14 24 ያለውን የሚያመለክት ይሆናል። ከሰፊው ካየነው የአብርሃምን ትረካ በሰፊው ካየነው ከ12 1 እስከ 1 14 24 ድረስ ያለውን ከዚህም ነገር በኋላ ከነ ይሄ በኋላ ግን ይሄ በጣም ሰፊ ስለሚሆን ነገር ግን ጸሐፊው በጣም ሊያተኩርልን የፈለገው ከምዕራፍ 14 ከ1 እስከ 24 ያለውን ነው። እሱም ምንድነው? የጦርነት የድል ታሪክ ነው። በሉት አጠገባችሁ የጦርነት የድል ታሪክ። አብርሃም ጦርነትን ድል አድርጎ የመጣበትን ትረካ። ሁለት አይነት ጦርነቶች ተከናውነዋል።
በአምስቱና በአራቱ ነገስታት መካከል በተደረገው ጦርነት አራቱ ነገስታቶች ድል አደረጉ። አራቱ ነገስታቶች ድል ሲያደርጉ ሎጥን ምዕራፍ 13 ላይ ወደ ሶዶም ድንኳኑን ተክሎ የያዘውን ሰዶም የአብርሃምን የአጎቱን ልጅ ይዘውት ሄዱ። አሁን ደግሞ ሁለተኛው በተለይም ከዚህም በኋላ የሚለው ከጦርነቱ ከአምስቱና ከአራቱ የነገስታት ድል በላይ የሚናገረው የትኛውን ነው ስንል አብርሃም የነበረበትን የድል ትረካ ነው። አብርሃም አራቱን ነገስታት በ318 በቤቱ በተወለዱና በሶስት ሰዎች የቃል ኪዳን ወዳጆቹ አማካኝነት አራትን ነገስታት ድል አድርጎ ከመጣ በኋላ ማለት ነው። ከድል በኋላ በሉት፣ አጠገባችሁ ላለ ከድል በኋላ በሉት፣ ከጦርነት ድል በኋላ በሉት፣ ከጦርነት ድል በኋላ የእግዚአብሔር ቃል በራእይ ወደ አብርሃም እንዲህ ሲል መጣ። እንዴት ብሎ መጣ? አትፍራ። Wow! እንዲህ ሲል መጣ። አብርሃም ሆይ አትፍራ። እንዴ ድል ያደረገ፣ እንዴ አራትን ነገስታት ሳይፈራ ድል ያደረገ። በአብርሃም ትረካ ውስጥ ፍርሃት አለ እንዴ? 14 ላይ ፍርሃት አለ እንዴ? የለም። አራት ነገስታት ቢሰፍሩ አብርሃም ይሰፍርባቸዋል በያህዌ ተማምኖ። አያችሁ፣ አብርሃም አራት ነገስታቶች ቢመጡ ያህዌ ላይ ሰፍሮ ይሰፍርባቸዋል እንጂ አይፈራም። ነገር ግን እዚህ ቦታ ላይ የማይፈራውን ማለት ፍርሃት የለሹን አብርሃም አትፍራ ይለዋል። Why? የአብርሃም ፍርሃት የጦርነት ድል ፍርሃት ሳይሆን በቤት ውስጥ ያለ የመውረስ ፍርሃት ነው። የውርስ ፍርሃት ነው። የውርስ ፍርሃት፣ የሚወርሰኝ ኤሌዘር የደማስቆ ሰው ነው። ጎረቤቴ ይወርሰኛል። ጉዲፈቻ ልጅ አይደል? ሁለት መሃኖች ማለት በተለይም በዚህ ዘመን መሃኖች ምን ያደርጋሉ? ልጅን ያሳድጋሉ። ለምን? አጠቃላይ በህይወት ዘመናቸው ሁሉ ያገለግላቸው ዘንድ ከሞቱ በኋላም ደግሞ ይወርሳቸው ዘንድ ልጅን ያደርጋሉ። ይሄ ስርዓት ነበረ። ስለዚህ የደማስቆ ሰው ኤሌዘር የተባለው ሰው ስለዚህ ምን ይላል? ምዕራፍ 12 ላይ ቃል አለኝ፣ ታላቅ ሕዝብ አደርግሃለሁ ብሎኛል። ከሀገር ውጣ ብሎኛል። አገር እሰጥሃለሁ ብሎኛል። Where is it? የአብርሃም ፍርሃት የጦርነት ድል ፍርሃት አይደለም። አጠገባችሁ ላለው አንድ ህይወት ላይ ብታሸንፍ በሌላ ህይወት ላይ ግን ድካም ይኖርሃል በሉት። አጠገባችሁ ላለው አያችሁ፣ ይኸውላችሁ በጦርነት ድል ላይ ያህዌን ተማምኗል። ነገር ግን በቤቱ ውርስ ጉዳይ ላይ አብርሃም ቃል ቢኖረውም ድካም ይታይበታል። ለምን? አሁን ይሄ ቃል ከተነገረ ምዕራፍ 12 ከ1 እስከ 2 ከተነገረ almost 10 ዓመት ሆኗል። በ75 ዓመት ሰምቶ 85 almost ሆኖታል። የታለ 10 ዓመት? Where is it? የታል? የታለ? የታል? 318ቱ እዚህ ጋር አሉ። ኤሌዘር ዋናው እዚህ ጋር አለ። ልጅ የለኝም፣ የሚወርሰኝ የለም። ፍርሃቱ ይሄ ነበር አብርሃም። ከዚህም ነገር በኋላ በሉት አጠገባችሁ፣ ከዚህም ነገር በኋላ አያችሁ፣ ከድል በኋላ ከምርኮ በኋላ በሉት፣ ምርኮን ከሰበሰበ በኋላ ከዚህም ነገር በኋላ አብርሃምን እግዚአብሔር ምን አለው? አብርሃም ሆይ አትፍራ፣ አትፍራ። ኧረ አሜን ነው ወይ? ይኸውላችሁ ፍርሃት በሉት አጠገባችሁ ላለ ንጽጽራዊ ነው በሉት። አንተን በሉት ወይም እኛን በሉ ከሁኔታ ጋር ተነጻጽሮ ሁኔታው እበልጥሃለሁ ካለ ፍርሃት ይፈጠራል። ወይም በሉት አጠገባችሁ ላለ ሁኔታው ከአንተ ጋር ሲነጻጸር ሁኔታው የበላይ ሆኖ ድምፅ ሆኖ ካሰማ ፍርሃት ይፈጠራል። ስለዚህ ፍርሃት ንጽጽር አለው። ፍርሃት ንጽጽር አለው። ፍርሃት ንጽጽር አለው። ምን አንተን ከሁኔታ ጋር ያነጻጽራል። እምነት ግን ንጽጽሩ ከአንተ ጋር ሳይሆን ከእግዚአብሔር ጋር ነው። እስቲ አንድ ጊዜ አሜን በሉ እንጂ። እምነት የሚለው አንተና ያንተን ሁኔታ መሀል ላይ እግዚአብሔር ይገባል። Yes፣ ተቀመጡ፣ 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 ተቀመጡ። ምን ማለት ነው? አብርሃም ላይ ቃል ሲመጣ የአብርሃም ሁኔታ እንዳለ እኮ ነው። አብርሃም ሁኔታው እንዳለ ነው። ሁኔታው አልተለወጠም። ለሁኔታው ቃል መጣ። ምንድን ነው ያለው? ሁኔታ አለ፣ እኔና ሁኔታ እንጋጠማለን፣ ታምነኛለህ ማለቱ ነው። አብርሃም ምን አለ? አምንሃለሁ ሲለው ይሄ ነው ጽድቅ አለው። ጽድቅ ማለት ይሄ ነው አለው። ሁኔታ አያችሁ፣ በእኛና በሁኔታችን መካከል በእምነት ማዕከላዊነት እግዚአብሔርን ማስገባት ቃል ይባላል። ቃል፣ እስቲ ቃል በሉ አንድ ጊዜ፣ እስቲ ቃል በሉ አንድ። ስለዚህ እምነት ምን ይላል? የኔ ሁኔታ እንዳለ ነው። የኔ ሁኔታን ግን የሚችለው እኔ ሳልሆን ያመንኩት እግዚአብሔር ነው ይላል። ፍርሃት ምን ይላል? ፍርሃት ምን ይላል? ትላንት ድል አድርገሃል። አዎ፣ አራት ነገስታትን ሲጥ አድርገሃል። አዎ፣ በ318 ሰው በሶስት የጦር ቃል ኪዳን በያህዌ ተማምነህ ምርኮ በምርኮ ሆነሃል። Where is your child? የታለ? የታለ? እሺ፣ አገሮችን አሸነፍክ፣ ራስን መች አሸነፍክ? አገሮችን ምርኮ በምርኮ አደረክ፣ ምርኮ በምርኮ በመመለስ አደረክ። Where is ያንተ አካል? ያንተ መሃንነት የታል? የሳራ መሃንነት የታል? ይኸው እምነት አያችሁ፣ ፍርሃት እንደዚህ ነው የሚለው። ይኸው ያንን አሸንፈሃል፣ ይሄኛውንስ ሲለው ይሄኛውን ግን ለማሸነፍ ያህዌን ቃል ቢሰጠውም አብርሃም ድንኳን ውስጥ ትንሽ ችግር ነበር። ስለዚህ የሚያስፈልገው በሉት፣ የሚያስፈልገው upgrade ማድረግ ማለት ነው። አብርሃምን በዚህኛው አምኗል፣ በዛኛው እንዲያምነው ቃል ያስፈልገዋል። ቃል እግዚአብሔር እኛን upgrade የሚያደርገን በቃል ነው በሉት። በቃል ቃል download ያደርግብሃል። ቃሉን download ሲያደርግብህ ፍርሃት ይወጣል፣ እምነት ይሰካል። ኧረ አንድ ጊዜ ወፍራም አሜን። እግዚአብሔር ትልቅ ነው። ይኸውላችሁ ፍርሃት የውጩ አካል ከአንተ በልጦ ሲታይ አንተ ለውጩ አካል የምትሰጠው አእምሮአዊ የአልችልም ባይነት ምላሽ፣ የአቃተኝ ባይነት ምላሽ፣ አቅም የለሽነትን ስሜት የያዘ ምላሽ፣ ይሄ ሁኔታ ከእኔ ሁኔታ በላይ ነው ብሎ ያለ እግዚአብሔር ማዕከላዊነት፣ ያለ ቃል ማዕከላዊነት አንተና ሁኔታን ስትገጥም ከሁኔታው ከአንተ በላይ ወይም ከኛ በላይ ሲሆን የሚፈጠረው የአቅም የለሽ ስሜት ፍርሃት ይባላል። ነገር ግን በሉ ታጠባችሁ ላይ እንደዚህ በላችሁ፣ ነገር ግን በሉ ነገር ግን በሉ ታጠባችሁ፣ ነገር ግን እምነት በሉ ታጠባችሁ ላይ እምነት በሉ ሁኔታው አለ በሉት። ሁኔታው አለ፣ ሁኔታው አለ፣ አካሉም አለ፣ ቃሉም አለ። አካል አልተለወጠም፣ እንደውም ብሶበታል። ከ75 ወደ 85 ገብቷል። ከ85 ወደ 90ና 100ም ገብቷል። ምዕራፍ 18 እና 10 ወደ 100ም ገብቷል። ነገር ግን ቃል አለ። በአንተና በሁኔታ መካከል የኤልሻዳይ ቃል ሲገባ እስቲ አሜን ነው ወይ? ያ ሁኔታ አሸንፈዋለሁ ትለዋለህ። አንተ ወይም እኔ ሳንሆን ቃል የሰጠን እግዚአብሔር አንተን ወክዬ እሰራለሁ ሲባል ምን ይፈጠራል? እኔን ወክለህ ከሰራህ ማመን ምን ይለኛል? አምነሃለሁ ይባላል። ያ ጽድቅ ይሆናል። በሉ ተቀመጡ። እምነት፣ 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 እምነት በጣም የሚገርም ነው። ተደጋጋሚ ቃል አንዱን እምነት እያጸና ይሄዳል። ተደጋጋሚ ቃል አንዱን እምነት እያጸና ይሄዳል። ለምን? እምነት በጊዜ ይፈተናል። እምነት በሁኔታ ውስጥ ይፈተናል። እምነት በእድሜ ይፈተናል። እምነት በአካባቢና በሁኔታ ይፈተናል። ስለዚህ ያው አንዱ እምነት እስከ መጨረሻ እንዲቀጥል ተደጋጋሚ ቃል ያስፈልጋል። በመሰረቱ እግዚአብሔር በመጀመሪያ ቃል ሲሰጥ በመጀመሪያው ቃል ውስጥ ፍጻሜን መልክ ነው እንጂ የሰጠው ማብራሪያው በኋላ ነው የመጣው ብሎ ታጠባችኋለሁ። እስቲ ዘፍጥረት 12 እንሂድ፣ በደንብ እንመልከት። የእግዚአብሔር ቃል ድንቅ ነው። በደንብ እንመልከት። አሁን እያነበብን ነው የምንሄደው። ቁጥር ምዕራፍ 12 ቁጥር 1፣ እግዚአብሔርም አብርሃምን አለው። ራሱ ከሀገር የወጣው እኮ በቃል ነው በሉት። አጠገባችሁ ላለሁ ከኡር መውጣትም በቃል ነው በሉት። በቃል ነው። ቃል ቃል ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ። እኔ ወደማሳይህ ምድር ውጣ የሚለውን ያዙልኝ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ሃሌሉያ። የሚገርመው ቁጥር ላይ እግዚአብሔር አብርሃም እንደነገረው ሄደ ይላል። ይህ ሰውዬ የእምነት ሰው ነው በሉት፣ የእምነት ሰው ነው በሉት። አደባች በቃ ቃል ከመጣ act ያደርጋል። እስቲ ቃል ከመጣ act አድርግ በሉት። ቃል ከመጣ ወዲያውኑ action ውሰድ፣ ተግባር ውሰድ። ቃል ከመጣ እምነት ወዲያውኑ ተግባራዊ። ይኸውላችሁ እምነት አእምሯዊ ስምምነት ሳይሆን ድርጊታዊ ስምምነት ነው። በሉት አጠገባችሁ ላለው እምነት በሉት አጠገባችሁ በአእምሮ መስማማት ሳይሆን በድርጊት መገለጥ ነው። ያ ነው እምነት የሚባለው። ስለዚህ ይኸውላችሁ የአብርሃምን የተስፋ ቃል በሶስት እንጠቅልለው። አንደኛው የምድር ምድር ነው። ሁለተኛው ታላቅ ሕዝብ ነው። ሶስተኛው blessing በሚለው ያዙት። Blessing ጠቅላላ ሌሎቹ ሁሉ በረከት በሚለው ቢያዙ ስምምነት ይኖረዋል። ምክንያቱም ታላቅ እንደዚህ ስምህን አከብረዋለሁ በረከት ነው። እባርካለሁ በረከት ነው። ለበረከትኩን በረከት ነው። የሚባርኩን እባርካለሁ በረከት ነው። ለበረከቱን የሚረግሙን እረግማለሁ በረከት ነው። የምድር ነገዶች ሁሉ በአንተ ይባረካሉ በረከት ነው። እነዚህ ሁሉ በረከት በሚለው ነው። ስለዚህ የአብርሃም ተስፋ በሶስት አሁን ለእኛ በሚጠቅም ስንጠቀልለው፣ አንደኛ ቃሉ የምድር ምድር ነው። ምድር ሊሰጠው፣ ከምድር አውጥቶ ምድር ሊሰጠው፣ ከህዝብና ከቤተሰብ አውጥቶ ታላቅ ህዝብ ሊሰጠው፣ ከዛስ ደግሞ ሊባርከው ነው። ሊባርከው በሉት፣ አጠገባችሁ ላለሁ እስቲ ሊባርከው በሉ። ልጅ ለሌለው እግዚአብሔር የመጀመሪያ የሰጠው ትልቅ ህዝብ ነው። ትልቅ ህዝብ መድረሻው ነው። ልጅ ሳይኖር ትልቅ ህዝብ አለ እንዴ? ትልቅ ህዝብ እኮ ነው ያለው። ትልቅ ህዝብ በቃ እስቲ አሜን በሉት። እግዚአብሔር በመጀመሪያ ነው ፍጻሜን የሚናገረው በሉት። ይኸውላችሁ እግዚአብሔር ማለት ይኸውላችሁ በመጀመሪያው ተቀምጦ ፍጻሜም ላይ ይቀመጣል እሱ። እስቲ በሉት አጠገባችሁ ላለው እግዚአብሔር በሉት መጀመሪያም ላይ አለ፣ መጨረሻም ላይ አለ። በተናገረ ጊዜ ጥንቃቄውን ነው የሚነግርህ። አሜን ነው። ነገር ግን የሰው ልጅ ይሄ በዘላለም እይታ ነው። በሰው ልጅ እይታ ግን ጊዜ የሚባል አለ። ጊዜ ከ75 እስከ 25 ዓመት እስከ 100 ዓመት ታላቅ ህዝብ እንዴት ለመሆን የተደረገ ጉዞ፣ ወይ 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 ወይ፣ 75 ላይ የፍጻሜውን ቃል በመጀመሪያው ተቀብለህ 25 ዓመት፣ 25 ዓመት፣ 25 ዓመት፣ 25 ዓመት፣ 25 ዓመት። ይሄ እኮ ለልጅ ነው በሉት። ይሄ ለልጅ ነው በሉት። ለምድርማ በሉት። ለምድር በኢያሱ ዘመን ነው የተቀበሉት። 400 ዓመት በሉት። 25 እና 400 በሉት። የምድር ሁሉ በረከቱ በአንተ ይባረካሉ የሚለውስ በሉት አጠገባችሁ ላለሁ እሱ ደግሞ በመሲሁ ነው በሉት። አንደኛው 1000 ዓመት ነው። አንደኛው 400 ዓመት ነው። ሌላኛው 25 ነው። በ25፣ በ400 እና በ1000 ዓመት ትፈተናለህ በሉት አጠገባችሁ ላለሁ። በ1000 ዓመት፣ በ1000 ዓመት፣ በ400 ዓመት፣ በ25 ዓመት እምነት ጠንቅቃ ትሄዳለች ወይ ነው። እምነት 25ቱን ዓመት ሰንጥቃ፣ ከዛ 400ውንም ሰንጥቃ፣ ከዛ በኋላ ደግሞ 1000 ዓመትን ሰንጥቃ ለመሄድ ብቸኛው መፍትሄ እግዚአብሔር ጋር መጣበቅ ነው። በሉት ብቸኛው የነገረህ ነገር በአንተ የሚፈጸም ሳይሆን በራሱ የሚፈጸም ነው። በሉት አጠገባችሁ የነገረህ ነገር፣ የነገረሽ ነገር፣ የነገረን ነገር እግዚአብሔር በእኛ የሚፈጸም ሳይሆን በራሱ በእግዚአብሔር የሚፈጸም ነው። ከኛ የሚጠበቀው ምንድን ነው? እምነት ነው። እጆቻችሁን ዘርጉ። አምናለሁ በሉ አንድ ጊዜ። እስቲ አምነዋለሁ በሉ አንድ ጊዜ። አምነዋለሁ። በጣም የሚገርም ነው። ቃል ይብራራል በሉት፣ ይብራራል በሉት። ቃል ይብራራል። ታላቅ ሕዝብ መብራራት አለበት። ተደጋጋሚ ቃል አንዱን ቃል ለማብራራት የመጣ እንጂ ልዩ ቃል አልፈጠረም። ከዚህ በኋላ እስካለ አብርሃም እስከ ሕይወቱ ፍጻሜ የሰማው ከ1 እስከ 2 ያለውን ቃል ብቻ ነው። ከ1 እስከ 2፣ ምዕራፍ 12 ከ1 እስከ 2 የተነገረውን ነው። እግዚአብሔር በሌላ መልክ፣ በሌላ መልክ፣ በሌላ መልክ፣ በሌላ መልክ ሲነግር የነበረው አንዱን ነው። እግዚአብሔር አንድ ነገር ነው የሚናገረው። ብዙ ነገር ቢናገርም ስለ አንዱ ነው የሚያወራው። በሉት አጠገባችሁ ስለ አንድ ነገር ነው የሚያወራው። ስለ አንድ ነገር ነው የሚያወራው። አዲስ ኪዳንም እኮ በዚህ የሚያወራ፣ በዚህ ማውራ፣ በዚህ ማውራ፣ በዚህ ማውራ፣ በዚህ ማብራ፣ በዚህ የሚያወራ፣ በዚህ የሚያወራ፣ አዲስ ኪዳን በ27 ደብዳቤ ቢያወራ ሲጠቀለል የሚያወራ ስለ Christ ብቻ ነው። ኧረ እጆቻችሁን ዘርጉና አሜን በሉ። እግዚአብሔር በተለያየ ነገር ቢያወራ የሚያወራ አንድ ነገር ነው። አንድ ነገር ነው። አንድ ነገር ነው። ከዘፍጥረት ከ12 እስከ 1 ያወራውን ነው 25 ዓመት ለአብርሃም ሲያወራው የነበረው። ተደጋግሞ ተደጋግሞ የሚያወራው እሱና እሱም ብቻ ነበረ። ማዳመጥ አለብን። እንትን ያስፈልገናል። ምንድን ነው መሰላችሁ? ለእኛ ለግልም note ያስፈልገናል። Daily ማጥናው መጽሐፍ ቅዱስን በ group ማጥናው፣ እንደዚህም በጉባኤ ማጥናው፣ ዝም ብላችሁ እስቲ እዩት እዩት። ከዛ በኋላ ወር ላይ ምጡና ጭመቁት። ስለ አንድ ነገር ነው የሚነግራችሁ። ስለ አንድ ነገር ነው የሚያወራው። እስቲ ስለ አንድ ነገር ነው የሚያወራው በለው። ስለ አንድ ነገር ነው የሚያወራው። Diary ያስፈልገናል፣ ያስፈልገናል። አብርሃም ይኸውላችሁ፣ አብርሃም እግዚአብሔር diary ውን በሙሴ አማካኝነት ሰራለት። አለው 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 ከነ ሁኔታው አለው አለው አለው። ብዙ ነገር ቢለውም ያለው ግን አንድ ነገር ነው። ያለው ብዙ ነገር ነው፣ ግን ያለው ስለ አንድ ነገር ነው። እስቲ ስለ አንዷ ብቻ ስለ ህዝብ እናውራ። እሺ፣ ህዝብ፣ ታላቅ ህዝብ አደርጋለሁ፣ ታላቅ ህዝብ አደርጋለሁ ወይ ታላቅ ህዝብ አደርጋለሁ። ከዛስ ምዕራፍ 13 ላይ ሲያብራራ ታላቅ ህዝብ ማለት ቁጥር 16 በምራጩ መሬት ላይ፣ ሎጥ በመረጠው ምራጭ መሬት ላይ አሸዋ የበዛበት ስለነበረ ታላቅ ህዝብ ማለት የምድር አሸዋ መቁጠር ትችላለህ፣ ቁጠርና ድረስበት የሚል ነው። ይኸው ሁለተኛ የመጣው ቃልም ስለ አንድ ህዝብ ግን በምሳሌ ነው። እንደ ምድር አሸዋ ነው ህዝብህ። ስለዚህ አሁንም የሚናገረው ስለ ህዝብ ሲናገር የህዝብ ተስፋ አሁንም በአሸዋ መልክ ህዝብ ነው የነገረው። ስለ አንድ ነገር ደጋግሞ ሲናገር ያንን ነገር ያብራራዋል በምሳሌ እንጂ አይለውጠውም። እግዚአብሔር ቃል አይለዋወጥም። እግዚአብሔር ቃሉን ሲደጋግም አንዱን ነገር በልዩ ልዩ መልክ እያብራራ ወደ ፍጻሜ በእምነት ማዕከላዊነት ይመራዋል። አንዱን ቃል ምዕራፍ 13 ላይ፣ ከዛስ ምዕራፍ 13 በኋላ ስለ ከዚህ ጋር የተያያዘ የመጣው ቃል ይኸው ይሄ ነው። ምን አለ? ምዕራፍ 15 ጋሻ እንዲህም አለ፣ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ አለ። አሁን ለመጀመሪያ ጊዜ ከትልቅ ሕዝብ ነግሮት እንደ አሸዋም ነግሮት ታላቅ ሕዝብ የሚለውን ታላቅ አሸዋ ቁጥር ብሎ አሁን ሲመጣ ገብቶታል እኮ አብርሃም ገብቶታል፣ ግን ተቸግሯል። ገብቶታል። አረ የህዝቡን ነገር ተውና የልጅ ጉዳይ አለው። እግዚአብሔር ምን አለው? ህዝብ የሚጀምረው ከልጅ ነው በሉት። አጠገባችሁ ላለ አሜን። ብዙዎች የሚጀምሩት ከስንት ነው? ከአንድ ነው። እግዚአብሔር እንደዚህ ነው ያለው፣ ይህ የጎረቤት ልጅ አይወርስህም አለው። እንደውም ይህ ነው ያለው። እሱ የደማስቆ በቤቴ የተወለደ ብሎ ማብራሪያ ሲሰጠው እግዚአብሔር ደግሞ ይህ ብሎ ነው የመጣው። አንተ ማብራሪያ የሰጠኸውን ነገር እኔ አላቀውም፣ እኔ የማቀው ልጅን ነው። እስቲ እግዚአብሔር ሁኔታችንን በደንብ አያውቃቸውም በሉት አጠገባችሁ። እግዚአብሔር የሚያውቀው በሉት አጠገባችሁ ላይ እሱ የሚናገረውን ነው። ያኛው ከእውቀቱ ውጭ ነው ማለት ግን አይደለም በሉት አጠገባችሁ ላይ። የትኩረቱ እውቀት ግን ተስፋው ቃል ነው። ያንተ ሁኔታ የኛ ሁኔታ የሰው ሁኔታ አይደለም። እግዚአብሔር ሁኔታውን የማያውቀው ለምንድን ነው? ከሁኔታው አልፎ ቃሉን ሊፈጽም የሚችል ብርቱ ማንነት እንዳለው በራሱ ስለሚተማመን ነው። እስቲ እጆቻችሁን ዘርጉና አምነሃለሁ በሉ አንድ ጊዜ። እስቲ ምንም ቢሆን አምነሃለሁ በሉ አንድ ጊዜ። ስለዚህ እግዚአብሔር ምን አለው? ታላቅ ሕዝቡን ታላቅ አሸዋ አለው፣ ቁጥር አለው። ይሄ ታላቅ አሁን ደግሞ ምን አለው? በቃ በአንተ level ነው፣ ልጅ ነው አልከኝ፣ ከጉልበት የሚወጣው ይወርሳል አለው። ከጉልበት ይሄ ትልቅ አሸዋ ይሄም ትልቅ ሕዝብ ከምን ይጀምራል? ከጉልበት ካለው ይጀምራል። እስቲ አንድ ቃል በሉ አንድ ጊዜ። እስቲ አንድ ቃል በሉ። ኋላ ምዕራፍ 16 ላይ አብርሃምና ሳራ ተስማሙና ልጁን ተረጎሙት በአጋር መልክ። ምዕራፍ 16 ልጅ ማለት እናሻሽለው አሉ። ከቤት ያደገ የማደጎ ልጅ ሳይሆን ከአብርሃም ከራስ ይወለድ ነው እኮ ያለው። መወለድ ማለት ከአንተ ነው፣ እንካ አጋር ስትለው ቁጭ አረገ ልጁን። ከዛ በኋላ ምዕራፍ 17 ላይ እግዚአብሔር ምን አለው? እኔ ኤልሻዳይ ነኝ በሉ እስቲ እጆቻችሁ፣ እኔ ኤልሻዳይ ነኝ በሉ። እግዚአብሔር ምን አለ? እኔ ከሁሉም በላይ በቂ ነኝ አለ። ማለት እንደምን መሰላችሁ? እንደ ሴት ልጅ ኤልሻዳይ የሚለው የሴት ልጅ ጡት ማጥባት ማለት ነው። ልጅ ጡቱን እንደሚጠባው በእናቱ እንደሚያደርገው ና በቃ እኔ እንደኔ እንደዚህ ለአንተ እንደዚህ ነኝ አለው። እስቲ አሜን በሉ እንጂ። ሃሌሉያ። ኧረ እጆቻችሁን ዘርጉና እግዚአብሔር በቂ ነው በሉ። እጆቻችሁ በቂ ነው በሉ። እኔም እንደ ልጅ እሆንለታለሁ፣ እርሱም እንደ እናት እንደ ሙሉ እንደሆነ እንደ ሞላ ወተት ሆኖ ይቀርብልኛል። እግዚአብሔር ኤልሻዳይ ነው። እግዚአብሔር ለእኔ ሁኔታ ተሞልቶ ይመጣል። አቅም ይዞ፣ ችሎታ ይዞ፣ ጉልበት ይዞ፣ ችሎታውን፣ አቅሙን፣ ብርታቱን ይዞ፣ የማስፈጸም አቅሙን ይዞ ይመጣል። እኛ ደግሞ እንደ ልጅ እንጠባዋለን፣ እንተማመንበታለን። ስለዚህ ምን አለው? በአጋር ፊት ነበር ካለው፣ አሁን ኤልሻዳይን በፊቴ ተመላለስ። አጋር አካባቢ ምን፣ አሁን እኔ ጋር በእኔ ፊት ተመላለስ በሉ። ታጠባ ተመላለስ። በሁኔታ ፊት አትመላለስ። አንተ በፈጠርከው አትመላለስ። በእስማኤልና በአጋር ፊት አትመላለስ በሉት። በእግዚአብሔርና በቃሉ ፊት ተመላለስ። ይኸውላችሁ እግዚአብሔር ዓመት ቢሄድም አያሻሽለውም። አሜን በሉ እንጂ። አዎ፣ እግዚአብሔር አያሻሽልም፣ አሻሽሎ አይቀርብም። ስለዚህ ዓመቱ የሚሄደው በራሱ ስለሚተማመን ነው። እስቲ አሜን ነው። 86 ቢገባ አይፈራም እሱ። ከዛ በኋላ 99 ላይ መጣና ኤልሻዳይ ነኝ አለው። ምን ትመጣ ምን ታደርጋለህ አለው። መጣሁልህ አለው። እስቲ ማብራራት በሉት አጠገባችሁ ላይ ታላቅ ሕዝብ በሉት፣ እንደ ምድር አሸዋ፣ እንደ ልጅ፣ እንደ ልጅ በሉ፣ እንደ ተስፋ ቃል ልጅ በሉ። አሁን ዘለለና እንደ አጋርና እንደ እስማኤል ሳይሆን በሉ፣ በ25 ዓመት በኋላ አካል ሙት በሆነበት ጊዜ ላይ አያቸው፣ አካል ሙት በሆነ የሴት ልማድ ሁለት ጊዜ 45 45፣ የሴት ልማድ 45 ነው አይደለም? Double ሲሆን አንደኛው አይደለም፣ በአንደኛው አይደለም፣ በሁለት ጊዜ double ቢሆን ሶስተኛም ቢደብል ለእግዚአብሔር ያው ነው። እስቲ ሶስተኛም ቢደብል፣ አራተኛም ቢደብል፣ አምስተኛም ቢደብል ለእግዚአብሔር ምንድን ነው? ያው ነው። እምነት ማለት ይሄ ነው። እምነት ማለት ይሄ ነው። ምን አለው? ምዕራፍ 17 ላይ በቃ ትወልዳለህ አለው። ምዕራፍ 17፣ ምዕራፍ 18 ላይ ደግሞ የበለጠ አቀረበና የዛሬ ዓመት እንደ ዛሬው ቀን አለው።
አንድ ቃል በሉ እስቲ አጠገባችሁ 25 ዓመት ተደጋገመ በሉት። አንድ ቃል በሉ አንድ ጊዜ፣ የልጅ ቃል በሉ አንድ ጊዜ፣ የህዝብ ቃል በሉ 25 ዓመት ተደጋገመ በሉ። ለዚህ ነው ሮሜ ምዕራፍ 4፣ ዕብራውያን ምዕራፍ 6፣ ዕብራውያን ምዕራፍ 11 በተደጋጋሚ ቃል የተፈጠረውን የመጨረሻ ጁስ የወጣበትን እምነት ነው የተጻፈልን። ዘፍጥረት ደግሞ ታሪኩ ተጽፏል። ተስፋ እንዳትቆርጥ። አብርሃምም እንዲህ ሆኗል፣ አብርሃምም እንዲህ ብሏል፣ አብርሃምም እንዲህ አስቧል፣ አብርሃምም እንዲህ ብሏል፣ አብርሃምም ተሳልቋል፣ ሳራም እንዲህ ብላለች። መጨረሻ ግን ቃል ሲደጋገም የመጀመሪያውን እምነት ትጨርሰዋለህ። ኧረ አንድ ጊዜ አሜን። ቃል ይደጋገማል በሉ ታጠባችኋል። የመጀመሪያውን እምነት ለማጽናት፣ የመጀመሪያውን ዘፍጥረት ምዕራፍ 12 ቁጥር 1 ላይ ያለውን ለማጽናት። አያችሁ፣ እግዚአብሔር 12 ሲናገር ነው የአብርሃምን የጠናቀቀው። አብርሃም ግን አንዱን ነገር የጨረሰው ከጊዜ በኋላ ነው። እግዚአብሔር ያወጣው አንድ ቃል ለሰው ለእግዚአብሔር ሲሆን መጀመሪያም በዘላለም ውስጥ አጠናቆታል። ለሰው ሲሆን ግን በጊዜ ውስጥ በደጋጋሚ ሁኔታ፣ በተደጋጋሚ ቃል፣ በተደጋጋሚ ፈተና፣ በተደጋጋሚ ቃል፣ በተደጋጋሚ መግባት፣ በተደጋጋሚ ቃል በመስማት መውጣት እምነት መልኳን ይዛ የታላቅን ሕዝብ ራእይ ትጨብጣለች። እስቲ አንድ ጊዜ አሜን። ለዚህ እኮ ነው በየጊዜው የምንሰማው። እስቲ እጆቻችን በየጊዜው የምንሰማው፣ በየጊዜው የምንሰማው ለዚህ በየጊዜው ቃል እንሰማለን። እስቲ አንድ ጊዜ አሜን በሉ እንጂ። እስቲ አንድ ጊዜ አሜን በሉ። ሁኔታ እየባሰ ሲሄድ የመጀመሪያ እግዚአብሔር የተናገረው ቃል የሁኔታ መባስ አይቀይረውም። እስቲ አይቀይረውም በሉ አንድ ጊዜ። እሱ ከሁኔታ በላይ ከዘላለም ውስጥ ጨርሶ ነው የሚነግርህ። እኛን ግን በሁኔታ ውስጥ የሚለቀን እኛ ከእግዚአብሔር ጋር ሆነን እንድንሰራ ነው። ክብሩን እንድናይ ነው። ተሳትፏዊ የሆነ የእምነት ስርዓት እንዲሰጠን ነው። ከእርሱ ጋር ሆነን የመዋጀት የትረካን እንዲሰራ ነው። አብርሃም የመዋጀት የትነትን ታሪክ ከአብርሃም እግዚአብሔር ከአብርሃም ጋር ሆኖ መስራት ስለፈለገ ነው። ኧረ አሜን በሉ እንጂ። በእግዚአብሔር ዓለም የተጠናቀቀ ነው ከዘላለም። እስቲ እግዚአብሔር ይመስገን፣ አሜን ነው። እስቲ እጆቻችሁን ዘርጉ፣ ከዘላለም ተጠናቋል በሉ። የእናንተ ሁኔታ የኔ ሁኔታ ከዘላለም ምን ሆኗል? ተጠናቋል። እስቲ አጨብጭቡለት። ተጠናቋል። በእግዚአብሔር ተጠናቋል። አሁን በጊዜ ውስጥ ተለቀቀ ማለት አንተ ከጊዜ ጋር ሆነ የምትወግነው ከጊዜና ከሁኔታ ጋር ነው ወይስ ቃል ከሰጠሁ ከአልፋ ኦሜጋ ከኔ ጋር ወይ ትወግናለህ? ይሄ ነው እምነት፣ ከእግዚአብሔር ጋር መወገን ነው። እምነት በሉ ታጠባችሁ ላለሁ ከእግዚአብሔር ጋር መወገን ማለት ነው። ከሁኔታ ጋር ሳይሆን ከእግዚአብሔር ጋር መወገን ነው። ከእግዚአብሔር ጋር መስማማት ነው። እንደ እግዚአብሔር መራመድ ነው። እንደ እግዚአብሔር walk ማድረግ ነው። እግዚአብሔርን ይዞ እንደ እግዚአብሔር walk ማድረግ እምነት። እሺ፣ አሁን ስለ እምነት ከምን አንጻር አየን? ከህዝብ አንጻር፣ ታላቅ ህዝብ። የሚገርመው ይህንን ታላቅ ህዝብ በልጅ አብርሃም ፈጸመው እንጂ ከዛስ ይስሐቅ፣ ከዛስ ያዕቆብ ወደ 12፣ 12ቱ እንደ nation፣ nation ኑ ደግሞ እንደ መሲሁ፣ ሁሉም እያመነው ነው የጨረሰው። የአንድ ቃል በሉ ታጠግባቸው ተስፋ ለምሳሌ ህዝብ የሚለው ሺህ ዓመት ይፈጃል። ብዙ ሺህ ዓመታት ይፈጃል። ብዙ ሺህ ዓመታት ይፈጃል። ለዚህ ነው አብርሃም ያመነው ህዝብ እኮ። እስቲ ምዕራፍ 15 ላይ ሂዱ። የሰማይ ከዋክብት አይልም? 5:15 ሌላ ማብራሪያ በሉት አጠግባችሁ ላለሁ ልጅ ከዋክብት፣ ልጅ ከዋክብት በሉት አጠግባችሁ ላለሁ ልጅ ከዋክብት፣ ልጅ ከዋክብት። እስቲ ምዕራፍ 22 ላይ ሂዱ። አሁን የመጨረሻ ይሄ በጣም ጥሩ ነገር ስለሆነ ምዕራፍ 22 አብርሃምን በአንዱ ልጅ ፈተነው። እስቲ በአንዱ ልጅ ፈተነው በሉት አጠገባችሁ ላይ። እግዚአብሔር በአንዱ ልጅ ምን አደረገው? እስቲ ፈተነው በሉ አንድ ጊዜ። እንዴ እኔም ምላችሁ ቆይ ታላቅ ሕዝብ አደርግሃለሁ አለው። ይሄም ታላቅ ሕዝብ በታላቅ አሸዋ መሰለው። ታላቅ አሸዋውን ደግሞ መልሶ በልጅ መሰለው። ልጁን ደግሞ በታላቅ ከዋክብት መሰለው።
በታላቅ ከዋክብት፣ በታላቅ ልጅ፣ በታላቅ አሸዋ፣ በታላቅ ሕዝብ የተመሰለውን ደግሞ አምጣ አለው። እንዴ ታዲያ ታላቅ ሕዝብ የተባለው እንዴት ነው? እንዴት ሊሆን ነው? እንዴት ሊሆን ነው? አምጣ በለው፣ አምጣ። እስማኤልን ልኮ ሁሉንም ከሸኘ በኋላ አምጣ አለው። በል አምጣ፣ አምጣ። አሁንም እምነት በሉ ታጠባ እችላለሁ። ታላቅ ሕዝብ በተናገረው ማመን ነው በሉ። ይኸውላችሁ እግዚአብሔር ለአብርሃም እግዚአብሔር እምነት ማለት በሁለት መልኩ አዲስ ኪዳን ሲያብራራው በደንብ እናየውና ከዛ እምነት ለአብርሃም አዲስ ኪዳን ሲተረጉመው እንደዚህ ነው። ሮሜ ምዕራፍ 4 እንደዚህ ይላል፣ ቁጥር 19 ላይ የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ አሜን ነው እንጂ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል ምን አላለም፣ አልተጠራጠረም። በ100 ዓመቱ አብርሃም እምነት ማለት ለሱ የሌለ ሙቱን ሕይወት ይሰጣል፣ የሌለውን እንዳለ አድርጎ ይቆጥራል የሚል ነው። የአብርሃም እምነት ማለት ለሱ ሙት የሆነ ነገር ሕይወት የሚሰጥ አምላክ ነው። እንደገና የሌለውን ደግሞ እንዳለ አድርጎ ይቆጥረዋል። አንድ ነገር ባይኖር እንኳ ተናግሮ አይደለም አስቦ ያመጣዋል። እስቲ እጆቻችሁን ዘርጉ ነው፣ እግዚአብሔር ተናግሮም አስቦም ያደርጋል በሉ። እጆቻችሁን ዘርጉ። እግዚአብሔር ተናግሮም አስቦም ያደርጋል በሉ። ለዚህ ነው ይኸውላችሁ እንዳንሳሳት ማርቆስ ምዕራፍ 11 ላይ ያለው እምነት በእግዚአብሔር እመኑ ካለ በኋላ እምነት በመናገር ይገለጣል ብለው አንዳንድ ሲያስተምሩ አንዳንድ ትንሽ ሸራፋ የሆነ አካሄዶች አሉ። ሸራፋ በይውላችሁ በእግዚአብሔር አመነ ማለት የእግዚአብሔር አይነት እምነት የሚለውን አይገልጽም። ይኸውላችሁ እግዚአብሔር ይኸውላችሁ ወይም ደግሞ የእግዚአብሔር አይነት እምነት እንኳ ካልን አንድ ነገር ማወቅ አለብን። የእግዚአብሔር አይነት እምነት የምንለው እግዚአብሔር ያምናል ከሆነ እግዚአብሔር በማን ያምናል? በማን ነው የሚያምነው? የእግዚአብሔር አይነት እምነት የሚለው ነገር ግን supernatural በቃሉ ላይ በእግዚአብሔር ላይ የተመሰረተ ልዕለ ተፈጥሯዊ እምነትን አለኝ ማለት ከሆነ እስማማለሁ። ነገር ግን የእግዚአብሔር አይነት እምነት የሚለው እግዚአብሔር አመነ ከሆነ በማን አመነ? በማን አመነ? እኛ የምናምነው አቅም የለሽ ሆኖን የሚታመን አንድ አምላክ ስላለ እናምነዋለን። ስለዚህ እኛ እምነት ያስፈለገን የሚታመን ችሎታ ያለው አምላክ ስላለ ነው። እግዚአብሔር የሚያምነው ከሱ በላይ የሆነ ማን አለው? እግዚአብሔር አምኗል፣ እግዚአብሔር ደግሞ ተናግሯል ካልን በዚህ አይነት ስሜት ከሆነ ስህተት ነው። ነገር ግን እግዚአብሔር በመናገርም ይሰራል። አሁን ለምሳሌ ማርቆስ ምዕራፍ 11ን ከ20 አካባቢ ጀምሮ እስከ 24 ባለው ክፍል ላይ ይህንን ይወሰድና እግዚአብሔር አሁን አንተ ተራራ ተነቅለህ ወደ ባህር ትሄዳለህ ሲባል እምነት ይናገራል ነው። እምነት ይናገራል። በሉ ታጠቅባቸው። እምነት ይናገራል። እምነት በመናገር ይገለጣል። አሜን ነው። እምነት በመታመን ይገለጣል። እምነት ደግሞ በመናገር ይገለጣል። አሜን ነው ወይ? እስቲ አሜን ነው ወይ? እምነት በእግዚአብሔር ላይ ድጋፍ ያደርጋል። መጀመሪያ በእግዚአብሔር ላይ ድጋፍ አድርጎ ሁኔታውን በራሱ እምነት ሳይሆን በእግዚአብሔር ላይ ባለ እምነት ተራራን ያናግራል፣ ተራራው ይነቀላል። ይህንንና ሮሜ ምዕራፍ 4 የሌለውን እንዳለ አድርጎ በሚጠራ የሚለው እግዚአብሔር የሌለውን የሚጠራ የሚለው ይናገራል። እግዚአብሔር ምድርን ሲፈጥራት ተናገረ። አምኖ ነው የተናገረው። እንዴ እግዚአብሔር ይኸውላችሁ አምኖ ተናገረ የሚለው በማን አምኖ ነው የሚናገረው? እግዚአብሔር በመናገር ስርዓት ፈጠረ። ሌላ አባባል ነው። እግዚአብሔር ግን በማን አምኖ? በራሱ ተማምኖ። እጆቻችሁን ዘርጉና እግዚአብሔር በራሱ ብቻ ነው የሚያምነው ብሎ እምነት የሚባል ነገር ካለ እጆቻችሁን ዘርጉ። እምነት የሚባል ካለ እግዚአብሔር የሚያምነው በማን ነው? በራሱ ነው። በራሴ ቃል ማልኩ ነው የሚለው።
በሌላ በማንም ሊምል ስለማይችል ራሱ በእግዚአብሔር በራሱ ማለ። ራሱን በራሱ። ስለዚህ እግዚአብሔር ራሱን በራሱ ከሆነ በሌላ አምኖ አይናገርም። በሌላ አምኖ ተናግሮ እንደማይናገር ሁሉ እግዚአብሔር ደግሞ እግዚአብሔርነቱን ለመግለጥ እንኳ ተናግሮ አይደለም አስቦ ይፈጥራል። በሉ ታጠግባችሁ ላለው አስቦ ይፈጥራል። ይኸውላችሁ፣ ስለዚህ እግዚአብሔር ተናግሮ ብቻ ነው የሚሰራው ለማለት አይደለም ይሄ የተፈጠረው። ዘፍጥረት ምዕራፍ 1፣ ማርቆስ ምዕራፍ 11፣ ሮሜ ምዕራፍ 4 እግዚአብሔርን የሆነ box ውስጥ ለመክተት እግዚአብሔር box ውስጥ አይገባም። እኛ ነን የእግዚአብሔር box ውስጥ ብቻ የምንገባው። እግዚአብሔር box ውስጥ አይገባም። እግዚአብሔር እጆቻችሁን ዘርጉና እግዚአብሔር box ውስጥ አይገባም በሉ። እኛ የምናውቀው box ውስጥ አይገባም እግዚአብሔር። እግዚአብሔር የተባለው አስቦም ሊፈጥር ይችላል። ዝም ብሎ ካሰበ ራሱ ምድር ትመጣ ነበር። እስቲ አሜን በሉ እንጂ። ስለዚህ ተናግሮም ይመጣል፣ አስቦም ይመጣል። ሌላ ማሰራር ካለው አናቀውም። እግዚአብሔር በተገለጠው ልክ እናቀዋለን እንጂ እግዚአብሔር የሆነ እኛ box ውስጥ አንከተውም። እስቲ አሜን በሉ እንጂ። እስቲ አሜን። ይሄ ሌላኛው ጫፍ ነው። ይሄ ደግሞ ይህንን ጫፍ ለመከላከል እምነትን ዜሮ የሚያስገቡ አሉ። እስቲ በሉ እምነት ዜሮ አታስገባ በሉ። ታጠቅባችን እንዴ ያለ እምነት እንዴት ትሆናለህ? ስነ መለኮት፣ እኔ በስነ መለኮት አምናለሁ። በደንብ አብራራልሃለሁ። አሁንም እያብራራሁልህ ነው። ጠቅላላ ስነ መለኮት ሳጠና ነው የዋልኩት። ነገር ግን ስነ መለኮት ከእምነት dive ካደረገ ራሱ ስነ መለኮት ሳይሆን ስነ ሰው ነው እሱ። ምክንያቱም ስነ መለኮት በመለኮት ላይ ነው የሚመሰረተው። ስለዚህ መለኮት ካለ ሁልጊዜ እምነት አለ። እጆቻችሁን ዘርጉ። እምነት ያለው እግዚአብሔር ስላለ ነው ብሎ በቃ እጆቻችሁን ዘርጉና እምነት ያለው እግዚአብሔር ስላለ ነው። አዎ፣ ዕብራውያን ምዕራፍ 11 ላይ እግዚአብሔር እንዳለ ያምናል፣ reward ም እንደሚሰጥ ያምናል። እምነት ማለት እግዚአብሔር አለ ይላል፣ ከዛስ reward ኤም እግዚአብሔር ነው ይላል። ስለዚህ ይሄኛውም side አለ፣ ይሄኛውም side አለ። እነዛ እንደዛ ይላሉ ብለን ወይም ደግሞ ምንድነው መለኮትን በሰው ደረጃ ያወርዳሉ ብለን የመለኮትን ስራ የሚሰራውን ተቀብሎ የሚሰራውን ተአምራታዊ የእምነትን ዓለም ደግሞ መጣል የለብንም። እምነት የአብርሃም እምነት የሌለው ይመጣል ማለት ነው። በሮሜ ሲፈታ የሌለው ይመጣል፣ አናግሮት ያመጣዋል። ያለው ነገር ደግሞ ከሞተ ሕይወት ይሰጠዋል ብሎ ነው የሚያምነው። እስቲ እምነት በሉ አንድ ጊዜ፣ የሌለውን በሉ እንዳለ የሚጠራ ነው፣ ያለውን ደግሞ የሞተውን ደግሞ ሕይወት ይሆናል የሚል ነው። አሜን። ይሄ ነው እምነት። ይሄ እምነት ነው በይስሐቅ መምጣት ላይ። እስቲ ደግሞ ዕብራውያን 11 ላይ እኔ አሁንም አሁን አዲስ ኪዳን እንዴት ፈቱ? መጽሐፍ ቅዱስ የሚፈታው መጽሐፍ ቅዱስን። እኔ ሁለቱም school ኦች አይስማሙኝም። ሁለቱም ጽንፎች፣ እነዛኞቹም ሌላ ጥግ ላይ ናቸው፣ እነዛም ሌላ ጥግ ላይ ናቸው። መጽሐፍ ቅዱሱ ሌላ ዓለም ላይ ነው። ሌላ ዓለም ነው። በየጊዜው እግዚአብሔር ያስፈልግሃል በሉት። እምነት ማለት ይሄ ነው። በየጊዜው እግዚአብሔር ያስፈልገኛል ማለት ነው። እምነት በየጊዜው እግዚአብሔር ያስፈልገኛል ማለት ነው። በየጊዜው ሁኔታ አለብህ። በየጊዜው ለሁኔታ ማሸነፊያ ማን ነው? መውጫ መንገድህ ማን ነው? እግዚአብሔር ነው። በምድር ላይ ጉዞ አለ። ተጓዥ ነህ። እስቲ ተጓዥ ነህ በሉት። አጥባሽ ተጓዥ ነህ። ምንም ነገር ብታምን ተጓዥ ነህ። በጊዜ ውስጥ ነው የሚፈጸመው። ተጓዥ ጉዞ እምነት ይኸው ህይወት ጉዞ ከሆነ ደግሞ ህይወት ደግሞ ብዙ ፈተና አላት። ትገባለህ፣ ትወጣለህ፣ ትገባለህ፣ ትወጣለህ። በራስህ ትገባለህ፣ በቃል ትወጣለህ። አሜን ነው ወይ? ስለዚህ በራሳችን ገብተን በቃል እምነት ግን እንወጣለን። አንዳንድ ጊዜ መግባቱንም እግዚአብሔር የሚፈጥረው አለ። እስቲ እንየው ዕብራውያን ምዕራፍ 10። እግዚአብሔር የሚፈጥረው አገባብ አለ። የሰጠህን አምጣ ይልሃል። አምጣ ሲልህ ምን ትላለህ ነው። እምነት በአብርሃም እይታ አንድ ልጅ ነው ያለኝ ሰዋው። አብርሃም እንዲህ አለው። ሃሌሉያ! እስቲ አንድ ጊዜ አሜን ነው። አብርሃም እንዲህ አለው። ዘፍጥረት ምንድን ነው የሚለው? ዘፍጥረት በጣም አካሄዱ ደስ ይላል።
በጣም አብርሃም ራሱ አካሄዱ ደስ ይላል። በቃ አለው አይደለም፣ እግዚአብሔር ወዳለው ስፍራ ሄደ ይላል ልጁን ይዞ። ከዛ 3 ቀን ተጓዘ። ከዛስ አገልጋዮቹን ተቀመጡ አለ። ለምን? እነዚህ ሰዎች ሊይዙት ይችላሉ፣ ሊያስቆሙት ይችላሉ። ለነሱ የተነገረው ቃል ለሁሉም አይሆንም፣ ለአብርሃም ነው የሚሆነው እና ለአብርሃምና ለይስሐቅ ነው። ለሚመለከተው፣ የማይመለከተው ተቀመጥ። እምነት ነው በሉት። አጠገባችሁ ላለሁ እምነትን distract እኮ የሚያደርጉን ነገሮች አላማኞችን ከማስገባታችን እምነት ለእኛ ብቻ ከሆነ ለእኛ ብቻ ነው የሚሰራው። ረጂዎች ተቀመጡ። ከዛስ ቀጠለ። አሁን መጣ፣ መሰዊያውን ሰራ። ጉዞ ላይ ግን እንደዚህ አይነት ጥያቄ መጣ። የት አለ አለው። የት አለ? ይስሐቅ ስለ መስዋዕት ያውቃል፣ አሳድጎታል። Almost ወደ 20 ዓመት ይሆነዋል። አሳድጎታል። ብላቴና ማለት በ20 አካባቢ ነው። በቃ እንደዛ ነው ብለን እንገምት እና ይገባዋል መስዋዕት የት አለ አለው። እንዴ ይኸው እንትኑም ይኸው እንትኑም ይኸው የት አለ መስዋዕቱ ሲለው የመስዋዕቱን በግ እግዚአብሔር ያዘጋጃል፣ ለነዛ አብረን እንመጣለን ብሏቸዋል። እስቲ አብረን እንመለሳለን በሉት። እምነት እኮ ነው። እንመለሳለን እምነት ነው በሉት። እንዴ ሊሰዋው እየሄደ አብረን እንመለሳለን ይላል። ኧረ ጫማ ኮረ። የአብርሃም እምነት ራሱ ዘፍጥረት ላይ ራሱ ይገርማል በሉት። አጠገባ ዘፍጥረት ላይ ቆይ ዕብራውያን እንዴት እንደፈታው እናያለን። አይዟችሁ፣ ክፍሉ በክፍሉ ይፈታል፣ ክፍሉ ደግሞ በሌላ ክፍል ይፈታል። መጽሐፍ ቅዱስን የሚፈታው ራሱ መጽሐፍ ቅዱስን። እኔ አሁን ምንም አላደረኩትም፣ መጽሐፉን ነው እያጫወትኩ ያለሁት። ስለዚህ ደግሞ ምን አለው? የይስሐቅ ደግሞ ምን አለው? ለነዛ እንመለሳለን፣ ለነዚህ ደግሞ እግዚአብሔር ያዘጋጃል አለው። Jehovah Jireh በሉት፣ አጠገባችሁ ላለው Jehovah Jireh በሉት። እግዚአብሔር ያዘጋጃል አለው። ከዛ በኋላ ተጓዙ ይላል ነው ያዘጋጃል በለው። እሱም ተሸከመ። ቢላውና እሳቱን ማን ያዘ? ማን ያዘ? ማን ያዘ? አብርሃም ያዘ። እንጨቱን ማን ተሸከመ? ይስሐቅ ተሸከመ። ጉዞ ቀጠሉ። ከዛ መሰዊያው እዛ ቦታ ላይ ምንም አይነት ነገር የይስሐቅ ድምፅ አልተሰካም። አያችሁ፣ ተሰዊውና ሰዊው በእግዚአብሔር ዓለም ውስጥ ጸጥ ብለዋል። እስቲ በሉ ታጠገባችሁ ላለው ተሰዊውና ሰዊው በእግዚአብሔር ዓለም ውስጥ ጸጥ ብለዋል። በሕያው እግዚአብሔር ዓለም ውስጥ ጸጥ ብለዋል። በሉ አንድ እስካሁን እምነት ያወራ ነበር። አሁን ግን እምነት መጨረሻ ላይ ሲሆን በእግዚአብሔር ፊት አያወራም። እግዚአብሔር ራሱ ምንድን ነው? በቂ ነው። አብርሃምም ጸጥ አለ፣ ይስሐቅም ጸጥ አለ። ስለዚህ አብርሃምም ይስሐቅም ጸጥ ብሎ ተጋደመ። አብርሃምም ያለምንም ነገር ሲል አብርሃም አብርሃም ያለው እኮ ሁለት ጊዜ ድምፅ የመጣው እኮ ሊለው ሲል እኮ ነው። ቀርቦ እኮ ነበር። ኧረ በሉት አሜን ነው እንዴ! የመጨከኑ ለእግዚአብሔር ያለው የመጨከኑ አጨቃቀን መላእክቶች አራ አራ እያለ ነው የመጣው ከሰማይ። ልክ ያረፈደ አይመስልም? በቃ ያረፈደ አይመስልም ወይ? መልአኩ ያረፈደ ይመስላል። ለምን? የአብርሃምን መልክ ነው የሚያሳየው። አብርሃም ምንድን ነበር መልኩ? ዕብራውያን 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 11 19 እንደዚህ ነው ያለው። ይህ አብርሃም ቁጥር 17 በተፈተነበት ጊዜ ይስሐቅን በእምነት አቀረበ። እምነት ምን ማለት ነው? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። Wow! እግዚአብሔር ከሙታን እንኳ ሊያስነሳው እንደሚቻለው አስቧልና ከዚያም ደግሞ በምሳሌ አገኘው። ማለት ምን ማለት መሰላችሁ? ካረደው በኋላ በእሳቱ ash ቢሆን ራሱ ይስሐቅ ይመጣል ብሎ ነው የሚያምነው። እስቲ እምነት በሉት፣ አጠገባችሁ ላለ እምነት እንደዚህ ነው በሉት። ጨርሼ ከሰጠሁት በኋላ ጨርሶ ድጋሜ ይሰጠኛል አለ። ኧረ አንድ ጊዜ አሜን በሉ እንጂ። እምነት በሉ አንድ ጊዜ እምነት ጨርሶ ለእግዚአብሔር ይሰጣል። በቃ ማለት ምንድን ነው? ያለህን ሁሉ ነገር እንዳይኖርህ አድርገህ ለእግዚአብሔርን አምነህ ትኖረዋለህ። እግዚአብሔር ደግሞ ጨርሶ ለአንተ reward ሆኖ ይኖርልሃል። ስለዚህ አመዱን ሰው ያደርጋል። አንተ በአምልኮ አመድ ካረክለት እግዚአብሔር ደግሞ አመዱን ይስሐቅ ያደርግልሃል። ይሄ ነው እምነት ማለት። እምነት ማለት ይሄ ነው እንጂ አንዳንዶች እኮ እምነትን የቅዠት ትምህርት አደረጉት እንጂ መጽሐፍ ቅዱስ ላይ ያለው እምነት ራሱ መች በቅጡ ተማር ነው።
እምነትን psychological አደረጉብን። ይህ psychological የሆነ ጥሩ ጥሩ ነገር መናገር ብቻ አይደለም እምነት። አመድ አመድ አመድም ያናግርሃል። በሉት አጠገብ፣ አመድ አመድም ያናግርሃል። አመድ አርግልኝ ነው የሚልህ እምነት። ልጅ ልጅ ይመጣል፣ ልጅ ይመጣል፣ ልጅ ይመጣል፣ ልጅ ይመጣል፣ ልጅ ይመጣል፣ ልጅ ይመጣል። የመጣው ልጅ አመድ ይሆናል ይላል እምነት። ነገር ግን አመድ ከሆነ በኋላ ደግሞ ልጅ ይሆናል ይላል። ኧረ አሜን እንጂ ስትፈራ እኮ ነው ደና ደና ነገር ብቻ የሚያናግርህ። ስትፈራ ነው ደና ደና። እኔ ደና ደና በመናገር አምናለሁ። ማለት እግዚአብሔር አመድ ተናገር ካላለኝ በስተቀር ልጁን አመድ አድርግልኝ ብሎ ከተናገረኝ በሱ presence ፊት አረ ሌላ አመድ ካለ አረግለታለሁ። አይደለም አይደለም እንዴ? ነገር ግን እግዚአብሔር ባላለኝ ቦታ ላይ ደግሞ አመድ ላይ ከተቀመጥኩኝ ልጅ ብዬ አወራለሁ ራሴ። አመድ ነው ግን በቃ ምን ይደረግ፣ አመድ ነው ብዬ አመድ አልልም መቼም፣ አይደለም እንዴ? ነገር ግን ፈርተህ ሁልጊዜ ሁልጊዜ እየፈራ ውሻ የሚጮኸው አሉ። ይህን ምሳሌ ብዙ ጊዜ እናገረዋለሁ። ምሳሌ እውነት ይሁን ውሸት ይሁን I don't know በታማኝነት። ውሻ ግን ጮሆ ኃይለኛ የሚሆነው ስለሚፈራ ነው አሉ። የውሻ ፍርሃቱ ነው ኃይለኝነቱ። ትክክል ነው። አዎ፣ እኔም ሰምቼ ነው፣ ሰምቼ ነው። ስለዚህ ውሻ ምንድነው የሚያደርገው? በግምት ሁሉ የሆነ ነገር ካለ wow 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 ለማንኛውም ማለት ነው፣ wow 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 wow። የዘመኑ የእምነት አሰራር ይሄ ነው የሚመስለው። ምንም ነገር የለም። ፈርቶ ግን wow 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 wow። እግዚአብሔር እንኳ በፍርሃት ውስጥ በሚጮህ አሰራር ኃይለኝነትን ለውሻ ሰጠ። ለአንተ ግን እኮ የሰጠ በፍርሃት ውስጥ አንተ ራስህ እምነትን ለመፍጠር ጀብደኛ መሆን ሳይሆን በሁኔታ ውስጥ በእግዚአብሔር ላይ ተኛ ነው ያለህ። በሉ ስተኛ በሉ አንድ ጊዜ እንትን ነው። እንደውም ብዙ ብዙ ካልክ ፈርተሃል። በጣም በጣም ፍርሃት የሚገለጠው በአንተ በምትናገረው ቃላት መካከል ሊሆን ይችላል። ጥሩ ነው፣ ምንም አይልም። 50% ይሻላል በሉ ታጠቅባችሁ። ግን በሉ ታጠቅባችሁ የተሻለ አለ በሉ። እስቲ የተሻለ ባለ ከአይምሮ psychic የበለጠ የተሻለ አለ በሉት። አጠቃላይ የተሻለ አለ በሉት። አጠባሽ የተሻለ አለ በሉት። በሁሉ ጊዜ፣ በሁሉ ሁኔታ፣ በሁሉ አካባቢ፣ በሁሉ ነገር ቃሉን ማመን በሏን። ቃሉን ማመን በቃ እየባሰ ይሄዳል። ቃል ላይ ሆነ እየባሰ ይሂድ። ምን ቸገረ አንተ? ጥጉን ነክቶ ወደ ነበረበት ይመለሳል። እነግርሃለሁ። ይኸውልህ ቃል ላይ ብቻ ሁን። ቃል ላይ የሆንክ ከ75 ወደ 85፣ ከ85 ወደ 90፣ ከ90ና ወደ 100 double አለመውለድ፣ double ሽምግልና፣ double double እየሆነ ይሄድ። ምን ቸገረ? ነገሩ ከባሰ ቃል ላይ ነው ያለው አይደለም? ወደ ነበርከው ወደ 12 ይወስዳል። ይኸውልህ በቃሉ ላይ ሁኔታ ዝም ብለህ ታመኑ፣ ዝም ብለህ ሂድ ሂድ። ከዛስ በአስቸኳይ በተአምራታዊ የመለኮት አሰራር ወደ ዘፍጥረት ምዕራፍ 11 ጅማሬ ያመጣሃል። እስቲ እምነት በሉ አንድ ጊዜ፣ እስቲ እምነት ከእግዚአብሔር ጋር walk ማድረግ በሉት። Walk ማድረግ፣ ከእግዚአብሔር ጋር walk ማድረግ። አብርሃም አመነ ጽድቅም ሆኖ ተቆጠረለት። እስቲ በሉት አጠገባቸው ላለው አብርሃም አመነ ጽድቅም ሆኖ ተቆጠረለት። በሉት እንደገና አብርሃም አመነ ጽድቅም ሆኖ ተቆጠረለት። የሚቀጥለው ሳምንት በተብራራ ሁኔታ እንቀጥለዋለን። አሁን ሃሌሉያ።
ከዚህ ወደዚህ እንደዚህ ስዞር unusual miracle የሚል ጽሑፍ አየሁ። ሊከፈትላችሁ ያለውን ነገር አንድ ሶስት እስከ አምስት ነገር አስቡና ሶስት እንራመዳለን። ልክ ቦታው ላይ ስትሄዱ ነገሩ ተከናውኖ ይገጥማችኋል። ከ3 እስከ 5 በእምነት ሶስት ጊዜ ሂዱበት፣ አውቆ ይከፈትላችኋል። አንድ፣ ሁለት፣ ሶስት። እንደገና አንድ፣ ሁለት፣ ሶስት፣ ተከፈተ። እንደገና አንድ፣ ሁለት፣ ሶስት፣ ሶስተኛው ተከፈተ። አንድ፣ ሁለት፣ ሶስት፣ አራተኛው ተከፈተ። አንድ፣ ሁለት፣ ሶስት፣ አምስተኛው ተከፈተ። ከ1 እስከ 5 የሚሆን unusual miracles ይገጥማችኋል። ተጨባበጡ። ጌታ ብሎኛል። ለአንዳንዶቻችሁ ሶስት፣ ለአንዳንዶቻችሁ አምስት unusual የሆነ ያልተለመደ፣ ከዚህ በፊት ሆኖላችሁ በማያውቅ መልኩ ያልተለመደ ተአምራት ይሆናል። ይኸውላችሁ ምንድን ነው አሁን ያየሁት መሰላችሁ? ከአንድ ትልቅ ቀጭን ከሆነ፣ እንደ ብልቃት ሆነ ቀጭን ከሆነ ነገር ደም ከዚህኛው ወደዚህኛው፣ ከዚህኛው ወደዚህኛው ሲቀየራለሁ። ምንድን ነው ስለው ደማቸው የተቀየረ አለ አለ ጌታ። ደማቸው የተቀየረ አለ። አንደኛው ያልተለመደው miracle ደማችሁ የተቀየረ አለ። አሁን የምስራች ይለኛል። የት ነው ያለሽ ምስራች? ነይ። ይኸውልሽ ደምሽ ከተቀየረው መካከል አንዱ አንቺ ነሽ። ቴሳ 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 ተቀየረ፣ ተቀየረ፣ ደም ተቀየረ፣ ደም ተቀየረ፣ ደም ተቀየረ። ለሞት የመጣው ለህይወት ሆኗል። ሃሌሉያ። ንጹህ ወረቀት፣ ያልተጻፈበት ወረቀት አንድ ጊዜ ይኸውልሽ የደም መቀየሩ እንዳለ ሆኖ ይኸውልሽ blessing ቁሳዊ የገንዘብ በረከት አንቺ ጋር ይመጣል። ያዥ እንኪ፣ በጣም ያስፈልግሻል። እቺ ሴት በጣም ያስፈልጋታል። Yes, Lord. Thank you, Jesus. Thank you, Jesus. መስፈንጥር የሚባል አጋንንት ያለው መስፈንጥር ይባላል። እንደ ቀስተኛ፣ እንደ ቀስት ያለ መስፈንጥር የተባለ አጋንንት ህይወትን ያሰረ፣ ትምህርትን የዘጋ፣ አካልን እና አእምሮን ዘጋግቶ ያስቀመጠ፣ በድግምትና በጥንቆላ በደብተር በሎሚና በውሃ ተደግሞ የተጠጣም አእምሮን አካልን ከእግር ጥፍር ጀምሮ እስከ ራስ ፀጉር የምታቃጥል፣ ሌሊት ሌሊት እንቅልፍ የምትነሳ፣ በቀን በቀን ላይ አእምሮን የምትዘጋ፣ ስራን የምትከለክል በጌታ በኢየሱስ ስም ረገም ነው። በአሁን ሰዓት ይዛችሁ ነው ውጣ በል አዛሃለሁ። መቆም አችልም። አንድ ጊዜ በታላቅ ድምፅ ጮኸ። ከእግር ጥፍሯ እስከ ራስ ፀጉሯ የደብተሩን ምታት፣ የሎሚውን ድግምት ከሰውነቷ፣ ከጭንቅላቷ፣ ከቤተሰቧ፣ ከወደፊቷ ላይ ይዘህ በጌታ በኢየሱስ ስም አዛሃለሁ። ለአንዴና ለመጨረሻ በከባድ ድምፅ ጩኽና ውጣ። አንድ፣ ሁለት በል። አጠገባችሁ ላለው ምን የማይሆን ነገር የለም በሉት። ለአንዱ በአጋንንት ያለው ይመለሳል፣ አንዱ በአካል ያለው ይመለሳል፣ አንዱ በገንዘብ ያለው ይመለሳል። ኤልሻዳይ፣ ኤልሻዳይ በምታጠባ ሙሉ በሆነች ሴት ተመስሏል። በምታጠባ በሚያስፈልገውን ነገር በሚያስፈልገው ሁኔታ ላይ መጥቶ ኤልሻዳይ ሊሆን ማለት ነው። ስለዚህ በሁኔታዎች ሁሉ ላይ እግዚአብሔር ኤልሻዳይ ነው። አሁን አካል በአካል ይተካል። ንቅለ ተከላ ይከናወናል። ማንኛውም አካል ላይ ያለ ነገር ተነቀለ። አሁን ለሞት የመጣው ነገር ለሕይወት በሚመስል መልክ ተነቀለ። አሁን ለእናንተ ሆኖ ከእናንተ ሁኔታ ጋር የማይበቃውን ነገር ከእናንተ በላይ አትርፌዋለሁ የሚል ድምፅ እሰማለሁኝ። ኤልሻዳይ ነዋ። እስቲ እጆቻችሁን ወደ ላይ አንሱ። እኔ በሉ በአብርሃም አምላክ አምናለሁ። እኔ በሉ አንድ ጊዜ በአብርሃም አምላክ አምናለሁ። በአብርሃም አምላክ አምናለሁ። ቃል አለ ይበሉ። የሌለውን እንዳለ አድርጎ በሚጠራ አምናለሁ። የሞተውን ነገር ሕይወት በሚሰጥ አምናለሁኝ፣ አምናለሁ። የኔን ነገር ህይወት ዘርቶበታል። ህይወቴንም በሉ፣ ቤተሰቤን፣ ትምህርቴን፣ አገልግሎቴን፣ ስራዬን፣ ሞያዬን፣ ፍጻሜዬን፣ ህልሜን፣ ራእዬን ህይወት ሰጥቶታል። ለምልም ያለው በሉ። ሌሊት 8 ሰዓት ላይ፣ ሌሊት 8 ሰዓት፣ አንዳንድ ጊዜም ሌሊት መሃል ላይ ትነሽና diary ትጽፊያለሽ። Diary ትጽፊያለሽ። አንዳንድ ነገሮች አንዳንዱን አቅልመሽ ትጽፊያቸዋለሽ። ጠቅላላ ያለውን ነገር አሳጥረሽ አሳጥረሽ ትጽፊያለሽ። እንዲህ አይነት ልማድ ያለሽ ሴት አለሽ። እመቤት ይለኛል፣ ወደዚህ ትወጭልኝ፣ ለአንቺ መልእክት አለኝ። የነገርኩሽ መልእክት ያንቺ ነው። እመቤት ነሽ። እንደዚህ ሌሊት ላይ ትጽፊያለሽ፣ አንዳንዱን ታቀልሚዋለሽ፣ ከዛ ደግሞ ትጽፊዋለሽ። እና የምታቀልሚው ነገር ግን የምትፈልጊያቸውን ነገሮች ነው። ፍላጎቶችሽ ሲሆን ታቀልሚዋለሽ፣ ሌላውን እንደ ታሪክ ትጽፊያለሽ። እነዛ ያቀለምሻቸው ትልልቅ ታሪኮች፣ እንደዛ የምትፈልጊያቸው ትልልቆቹን ከዚህ ቀን አለኝ፣ ከዚህ ቀን ጀምሮ መከናወን ይጀምራል። ታሪኩ ታሪክሽ ሆኖ ይሄዳል። ይሄ የጻፍሽው ፍላጎትሽ ደግሞ ሌላ ታሪክ እየሰራ ይሄዳል። እንደዚህ ይሆናል አለ ጌታ። ፓራዮሳ ቤራታይት ያልተለመደ በሉት፣ አጠገባችሁ ላይ ያልተለመደ ታምራት ይመጣልሻል በሏት። አጠገ ከተማ ይኸውላችሁ፣ ይኸው ከሀገር ጥግ ይመጣል በሉት። አጠገባችሁ ላለሁ ከመሃል ከተማ ይመጣል በሉት። ከጥልቅ ይመጣል በሉት። ከላይም ይመጣል። ይኸውልህ ያንቺ የሆነ ያንተ የሆነ ነገር አለ። እግዚአብሔር እንደዚህ አለ፣ የእናንተን ነገር ጠራሁት አለ ጌታ። የእናንተን ነገር ጠራሁት አለ ጌታ። ጉልበት ላይ ነው። እዚህ ጉልበቱ ላይ በጣም ቀጭን እባብ ናት። እዚህ ጉልበት ላይ እና እዚህ ጉልበት ላይ ተቀምጦ ያለው ቀጭን እባብ እንደዚህ እንደዚህ ተቀምጦ ያለው እና ይሄ እባብ ምንድን ነው? በሽታው እዚህ ጋ ነው፣ እዚህ ጋ ነው። ከዚህ ተነስቶ ወደ ታችም፣ ከዚህ ተነስቶ ወደ ላይም፣ ከዛ ጀርባን ይዞ፣ ነገር ግን እዚህ ጋ ነው እባቡ የተቀመጠው። ይሄም እባብ ይመታል። እንደ እንቅልፍ ሽልብ የሚያደርግ መንፈስ በሴት ላይ ነው ማየው። በሴት ላይ ነው ማየው። ሽባ የሚያደርግ ነው። Already ጉልበትሽን ያምሻል፣ ታፋሽን ሁለቱንም ያምሻል። አንደኛው የሚበልጥ አንደኛው አናሳ፣ ወገብሽን ያቃጥልሻል። እነዚህ ሁሉ ምንድን ነው የታቹ እግር የማቃጠል ስርዓት ያከናውናል። እና በዚህ መስመር ነው ያለሽው። እሺ፣ ይኸውልሽ ቀና በይ። ያልኩሽ ምልክቶች ሁሉ ይታዩሽ አሉሽ? አዎ፣ አየሽ፣ ለምን መሰለሽ? ይሄ አጋንንት ነው። ይኸውልሽ አጋንንት ነው፣ ጉልበትሽ ላይ ነው ያለ። ይሄ ሽባ የሚያደርግ ነው። አየሽው? አሁን ሰውነትሽን ሁሉ የሚያንቀጠቅጥሽ እሱ ነው። አየሽ? ይኸውልሽ የተንቀጠቀጠ ሊወጣ ነው። ውጣ በል፣ ውጣ በል፣ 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 እየተንዘፈዘፍክ በገባህበት የመጨረሻ አንድ ጊዜ በከባድ ድምፅ ሶስት። በቃ፣ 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 በቃ። አጠገባችሁ ላለው እንደዚህ በሉት፣ እንደ ትንቢት እንደዚህ በሉት፣ ከአንተም ላይ በሉት፣ ከአንተም ከስራህ ላይ ከህይወትህ ላይ በሉት፣ አጠገባችሁ ላለው እንደዚህ በሉት፣ እንደዚህ ለቆ ይሄዳል የሆነ ነገር በሉት፣ ለቆ ሄዷል። ያንተ የሆነውን ያንቺ የሆነውን ነገር ከሞያሽ ላይ፣ ከህይወትሽ ላይ፣ ከኑሮሽ ላይ ከአንዱ ላይ ጮሆ ሲወጣ ከአንተ ላይ ሳይጮህ ይወጣል። ይኸውልህ አንቺ ባለሽበት ቦታ ባለሽበት በዚሁ ሀገር ለውጥሽ ያለው እዚህ ነው። እንዳትንቀሳቀሽ። ገባሽ? ቴራይስ፣ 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 ቴራይስ። አገር ውስጥ ውጩን አገር ለስራ ነው የምትሄጅበት። ይኸውልሽ ለስራ ከአገር ውስጥ ወደ አገር ውጭ፣ ከአገር ውስጥ ወደ አገር ውጭ ጥቅልል ነገር እያመጣሽ ታላቅ ነገር እየሰራሽ በትልቅ ሰፊ ቦታ ላይ ሊተክልሽ የእግዚአብሔር እጅ ከአንቺ ጋር ሆነችው።
አንድ በመስሪያ ቤታችሁ ውስጥ ሶስት ደረጃ ትወጣላችሁ ወደ ላይ። አሜን ነው ወይ? አንዳንዶቻችሁ በንግዳችሁ እታች የወረዳችሁ ላይ ወደ ላይ መውጣት ይጀምራል። ይኸውልህ እስቲ አሜን ነው ወይ? አንዳንዶቻችሁ መንፈሳዊ ነገራችሁ ይኸው አየዋለሁ። አሁን በዚህም ተይዞ፣ በዚህም ተይዞ፣ በዚህም ተይዞ፣ በዚህም ተይዞ፣ በዚህ ተይዞ ለመውጣት ትፈልጋላችሁ፣ እምቢ ብሏል። መንጭቃችሁ ስትወጡ ይታየኛል። መንጭቃችሁ ስትወጡ ይታየኛል። ከፖርኖግራፊ መንጭቃችሁ ስትወጡ አያለሁኝ። ኃይለኛ ከዓለም ነጥቃችሁ ስትወጡ ይታየኛል። ኃይለኛ የዓለም መንፈስ ተነጥቆ ሲወጣ ይታየኛል። ተነጥቆ ሲወጣ ያለው